ውስጥ ገብተህ ተገላግለህ መውጣት አቅቶህ እስቲ እግዚአብሔር ይህንን የሚያውቅ ከሆነ ብለህ የመጣ ሰው አለ። አንተ ሰው በሚስትህ ላይ ሌላ ሴት ይዛል። ኃይለኛ ጠላት ያዘጋጀልህ ክፉ ነገር አለ እና እግዚአብሔር ተናግሯል። ፈቃደኛ ከሆንክ ዛሬ ይሄ ነገር መለየት አቅቶሃል። ከሚስትህ ከዛኛው ካለበት ከተጋባህበት ነገር ጋር በጣም ተጣብቀሃል። እግዚአብሔር ሊለይ ይፈልጋል። ሳታቀው ህመም ሳይኖር pain ሳይኖር በጣም መስበክ አልቻልኩም። ይሄን ሰው ሊያድነው ፈለገ ጌታ። አለዛ ከባድ በሽታ መጥቶ ማንም እሳት የሚያወርድ ነቢይ ጸልዮልህ እስከማድን እግዚአብሔር በበሽታ ራሱ ጌታ ሊያስተኛ ፈልጓል። እጅህን አሳየኝ ልጸልይልህ። ካለፍኩ ይህንን ዘይት ብታስረጭ ምናምን መገለጥ ሲመጣ አንተን በዛ አይነት ሁኔታ እግዚአብሔር አልፎ ሊፈውስህ ነው የሚልህን እነግርሃለሁ። ማንም ሰው እንዳያይ አሳየኝ እጅህን ልጸልይልህ። ማለፍ አልቻልኩም። ስለዚህ አሁን እግዚአብሔር ጣልቃ ገብቶ ነገርን ሊያስተካክል ነው። የቱ ጋ ነው ያለው? እሺ አይቻለሁ። አውርድ። ፈቃደኛ ነህ ልጸልይልህ? ሚስት አለችህ፣ ሌላ ሚስት ይዛል። ጓደኛ በሚስትህ ላይ ዛሬ ይህን ፕሮግራም አበላሽብሃለሁ።
አሜን።
አንድ ልጅ ወልደሃል?
ሁለት ነው ያለኝ።
ሁለት ልጅ። በእነሱ ላይ ሌላ ጓደኛ ይዛል።
አዎ አጋጣሚ ነው። አስቤ
ከዚችኛዋ ጋር በጣም ተጣብቀሃል። ልብህ በጣም stream ነው የተያዘው።
እውነት ነው።
መላቀቅ አቅቶሃል።
እውነት ነው።
ልክ ነው።
አዎ።
ላላቅህ ዛሬ ከልጆች እናት ጋር አብረህ መኖር ትፈልጋለህ?
አዎ።
ግን በቃ ተዋለው ትልና ወዲያውኑ ደግሞ ትሄዳለህ። ተዋለው ትልና ትሄዳለህ። ዛሬ ላላቅህ።
አዎ።
በሰላም ከሚስት ጋር ከልጆች ጋር ትኖራለህ።
አዎ።
ሁለት ልጆች አሉ፣ ታስቡ፣ ሚስት አለው። እንዲህ አይነት ሾልኮ ገቦች ዛሬ በኢየሱስ ስም የተመቱ ይሆኑ። በኑሯችሁ በትዳራችሁ እንዲህ ሾልከው የሚገቡ በኢየሱስ ስም ይፍረሱ። በኢየሱስ ስም ይፍረሱ። በኢየሱስ ስም ይፍረሱ። በኢየሱስ ስም ይፍረሱ። ሴትና ወንድ ልጅ ነው ያለህ?
አዎ፣ አንዱ 9 አመቱ ነው፣ አንዷ ደግሞ 8 ወሯ ነው።
እያለቀስክ አያለሁ። ልክ ነው።
እውነት ነው።
እያለቀስክ ስታለቅስ ጌታ ሆይ እንዴት ልውጣ እያልክ እያለቀስክ ከጎጃም ሀገር በአንተ ስም የተሰራ ድግምት አለ።
እውነት ነው።
ጎጃምን አታውቅም።
አላቅም።
በስሙ ላይ የተሰራ መስተፋቅር ዛሬ የተሰበረ ይሆን።
አሜን።
እችኛዋ አብራ ያለችው ጌታን አታውቅም።
አዎ።
ጌታን አታውቅም።
ኦርቶዶክስ ነች። አዎ።
በስምህ በደፍተራ በመሪጌታ አስደግማለች። ልክ ሳታውቀው አንቀጭቅዦ ይወስድሃል።
አዎ።
ልስበርልህ ዛሬ።
ይሰበራል።
እንዲህ አይነት issue ቢኖር በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር፣ ይሰበር። እስቲ ይፍረስ በሉ አንዴ። እግዚአብሔር ምስጢርን የመግለጥ ፕሮግራም ኖሮ ሳይሆን ለማዳን ነው። ሊያድን ፈለገ እና ወደ እኔ ሩጥና ዛሬ ይፈታ። ይኸውላችሁ በጣም በጣም ታሳዝናላችሁ። ይሄ እኮ ቀላል ነገር እኮ አይደለም። አንድ ጊዜ ከእንደዚህ አይነት አደጋ ጌታ አስጥሎሃል።
አዎ።
ይሄ ሁለተኛ ነው።
እውነት ነው። ገለምሶ ያው አብረን ነበር የምንኖረው። በስራ ምክንያት እዛ ሄጄ ነበረ።
Construction ውስጥ ነው የምትሰራው?
አዎ።
አንተ የምትሰራው ሞያ አለ እጅህ ላይ?
አዎ። አለ። አዎ። ኦፕሬተር ነኝ፣ concrete pump።
እዛ ሄድክና ከእሷ ጋር ተገናኘ።
አዎ፣ እሷ በጌታ ነበረች መጀመሪያ ሚስቴና እሷ እዚህ አዲስ አበባ ነበር የምትኖረው።
ሚስትህን አገባ፣ ሁለት ወለድክ፣ ወንድና ሴት ልጅ። የ9 ዓመት ልጅ አለህ።
አንዱ ወንዱ አዎ 9 አመቱ ነው።
9 ዓመት።
ሴቷ 8 ወሯ ነው።
8 ወሯ። ከዛችኛዋ ጋር ስንት ዓመት ሆነህ?
እቺ በፊት የነበረችው?
አይ እችኛዋ።
እችኛዋን በቅርብ ነው።
እንደገና ሌላ ነበረች፣ ከሚስትህ ሌላ ሌላ ነበረች የሆነች አሁን
ተፋተን ነበር መጀመሪያ። ከእሷ እዚህ ነበረች አዲስ አበባ የምትኖረው፣ እኔ እዛ ነበር የምኖረው ወደ ሀረር።
እሺ።
ከዛ በኋላ እሷም አዎ።
ከዛ ተገናኛችሁ። ዛሬ ትለይ?
አዎ ትለይ።
ልለይህ። በስምህ ላይ ደፍተራ ደግመዋል። አንተ እንዳትኖር ይፈልጋል። እንዲህ ነው እየሆነ ያለው። ከቤት ወጥተህ ቀጥ ብለህ እየነዳህ እሷ ጋር ይወስድሃል። መተው አልቻልክም። ያ ልክ ነው።
እውነት ነው።
መተው አልቻልክም። አሁን አንተ ተሰቃይተህ ነው ማይህ።
እውነት ነው።
ስቃይ ውስጥ ነው ይሄ ሰው ያለው። እግዚአብሔር ዛሬ ከተጋባችሁበት ጌታ ከማይፈቅደው ይለያችሁ። በኢየሱስ ስም ለይቻቸዋለሁ። እስቲ እለያለሁ በለው አንዴ። ሁለት እጮኛ የያዝሽ ሴት አለሽ። አንዱ ቢሆን አንዱ ላይ አይሆንም ባይሆንም አንዱ ብለሽ ሁለት እጮኛ ለአንቺ ይሄ ሰው ዛሬ ጌታ ምስክሬ ነው። አንተ ይኸውልህ ዛሬ ባልጸልይልህ አደገኛ የሆነ በባጭ በሽታና በእግር በሽታ ትመታ ነበር። አንደኛ ተመለስ፣ እሺ። ሁለተኛ እንዳትሄድ። የልጆች እናት በጣም ምስኪን ነች፣ የምትለፋ ሰው ነች።
በጣም እውነት ነው።
ልክ ነው።
እውነት ነው።
ሰርታ የምታድር ሰው ነች።
እውነት ነው።
የመጀመሪያው ሄደ ይችን ይቅርታ ጠይቃት፣ በድዬሻለሁ፣ እግዚአብሔር ዛሬ ተናግሮኛል።
እሺ።
በሁለተኛ ደረጃ እዚችኛዋ አጭበርባሪ ጋር እንዳትጠጋ።
አይ ተለያይተናል። ሲጀመርም ልንለያይ ነበር ከሚስቴ ጋር። ሰሞኑን ነው ትንሽ ታረቅ ነው እንጂ አልፈልግም ብላ አዎ።
ከሚስት ጋር በዚሁ ምክንያት አየህ፣ መንፈስ እኮ ነው። አያችሁ፣ ከሁለት ልጆቹ እናት ጋር ሊለያየው የ8 ወር ልጅ ይዛ ልትወጣ። አቤት እግዚአብሔር ፈጥኖ ደራሽ ነው። ለጌታዬ ለአምላኬ እልልታ ጭብጨባ አታመጣም? ይሄ ፈጥኖ የሚደርስ ኢየሱስ ክብር ይሁንለት። ጨምርና ወደ አርያም የኔ አባት ስምህ ይባረክ። ይኸውልህ እንድትለያዩ ያደረገው እሷ ላይ ያለው የደፍተራ ትብታብ ነው። አንተ ሻሸመኔን ታውቃለህ?
አላውቅም።
አታውቅም? ያችኛዋ ግን ታውቃለች።
አዎ የደቡብ ልጅ ናት ልጅቷ። ሐዋሳ ምናምን፣ አዎ።
የደቡብ ልጅ ነች። እ?
እኔ በጓደኛዬ ነው አላውቃትም። ማለት አጋጣሚ ቁጭ ብለን ልጅቷ ወደዛ አካባቢ ነች።
የሐዋሳ ልጅ ነች። አዎ የሚገርማችሁ እዛ ቦታ ላይ በአማት አተራማሽ መንፈስ አለባት ልጅቷ በመስተፋቅር ድግምት። እኔ አሁን ዛሬ አፈርሳለሁ።
አሜን።
በእሱ ጭንቅላት ላይ የተደረገ ይፍረስ።
አሜን።
እስቲ ይፍረስ በይ አንዴ። ይኸው ጌታ ምስክሬ፣ እዚህ ጋር ስንጸልይ አንቺ በስተጀርባሽ ሆኖ በስውር የሚሰራ አምላኬ ዛሬ አፈረስኩት አለ። እግዚአብሔር ጣልቃ ገብቻለሁ አለኝ። ይኸው ለሕዝቤ ጣልቃ ገባው ይለኛል ጌታ። ላያስነካ እግዚአብሔር ላያስነካ ከዛሬ ማታ ጀምሮ የተያዘብህ ነገር ዛሬ ተለቀቀ። የቱ ጋር ነው ያለሽው? ሁለት ጓደኛ እጮኛ ያያሽ አውጭ እጅሽን። ጌታ እያሳየኝ ነው። አደገኛ የሆነ መሰናክል ውስጥ ነው ያለሽው። የቱ ጋር ነው ያለሽው? እጅሽን እንዲህ ይወጣል። ቆሜ በጌታ በኢየሱስ ስም ከእናንተ ላይ ዛሬ የማይሆኑትን ነገሮች አፋትቻለሁ። ሁለቱም ከአንቺ ጋር ይደዋወላሉ አይደለም? በደንብ እንድትነግሪኝ እፈልጋለሁ። መድኃኒቱ ዶክተር ጋር ሄዳችሁ ሳይለኝ አልልማ። ሌላም ደግሞ ሚስጥር እያየው ነው። እስቲ አሜን በሉ። ለሰራዊት ጌታ ለእግዚአብሔር ጭብጨባ እልልታም። ይኸው ዶክተር ጋር ሄዳችሁ እዚህ ቤት ካንሰር ቀልጧል፣ HIV ቀልጧል። የትዳር case እየቀለጠ ነው። ከማይገባችሁ ጠላት ካጋባችሁ ዛሬ አፋታኋችሁ። እስቲ ዝም በይና አሜን በይ። ይሄ ዘመንሽን እየበላ አለ። ይሄ ደጎቢያ ኩብኩባ የሆነ ተምች የሆነ ነገር በኢየሱስ ስም የፈረሰ ይሆን። እስቲ ጮይና ፈረሰ በሉ አንዴ። እግዚአብሔር ምስክሬ ነው። ዛሬ ማታ በብዙ ሰዎች ላይ ለውጥ ይመጣል አለኝ። እኔ ከእናንተ ጋር እሆናለሁ አለኝ። እግዚአብሔር ከአንቺ ጋር ይሆናል። በያት በያት በያት።
እግዚአብሔር ካንተ ጋር ይሆናል፣ ከኛ ጋር ይሆናል።
አንተ ሰው ይኸውልህ በበሽታ እንድትመታ ሊያደርግ ያለ ሴጣን አይደለም፣ እራሱ ጌታ። አልመለስ ባትል ኖሮ ዛሬ ትወስናለህ። እኔ ጸልይልሃለሁ በዘይት የእግዚአብሔር ኃይል ይመታዋል መንፈስ።
አሜን።
በስሙ ደብተራ ተደግሟል። ያቺ ሴት አሁን አብራው ልጆቹን ተመልከቱ፣ ልታለያየው የ9 ዓመት ልጅና የ8 ወር ልጅ ልታለያይ አብራ ሄዳ ለመኖር አስባለች። ገንዘብህን ሁሉ እየወሰድክ እየሰጠ ነው ያለው። ልክ ነው ይሄ?
እውነት ነው።
አዎ፣ ከእጅ ይወጣል፣ ትሰራለህ። አንተ ብዙ ነገር ተበላሽቶብሃል።
እውነት ነው።
ዛሬ ጌታ ምስክሬ ነው፣ ከእናንተ ላይ በላተኛውን አፍ ዘጋ። ዝም ብለሽ እስቲ አሜን በይ። አጠገብ ላለው ሰው የበላተኛው አፍ ተዘጋ በሉት።
የበላተኛው አፍ አለ።
እዚህ ቤት ጌታ አለ። ከዚህ ቀን ጀምሮ ትላንት እንደምትታየው አትታይም። እስቲ ጩና አሜን። አንተዋወቅም ማለት አንተዋወቅም። ሁለት ጓደኞች አሉሽ። በደንብ ግልጽ ሆነሽ መድኃኒቱን ዶክተር ጋር ሄዳችሁ ስትናገሩ ምንም አያሳፍርም። Demon እኮ ነው። ከበስተጀርባው የመናፍስት አሰራር አለ። አንተ ነፃ ሆነ እንድትኖር ተፈቅዶልህ መንገድ ላይ የቆመ ዛሬ ይገልበጥ። ነፃ ሆነሽ ስንት ጉድ አለ መስላችሁ ዛሬ እና ወደ እኔ ከኋላ ሰው ይሁን በጌታ በኢየሱስ ስም ይኸው ይሄን ሰው ደብተራ አስደግማ በሞባይል ፎቶ ሄደ እንዳትጣላ ተለይ። ዛሬ ራሱ ሚስትን ሄደ ይቅርታ ጠይቅ። ከሚስት ጋር እንድትፋታ የሚያደርግህ በእሷ ላይ የተደገመ የደብተራ ትብታብ ነው። አንተንና ቤትን ለያይቶ አንተን አንከራቶ እንድታብድ ሊያደርግ ነው። ራቁትን እርቃኑን ጥሎ ሰውነቱን እርቃኑን ጥሎ እንዲዞር ሜዳ ላይ ሲዞር በመንፈስ ያየው ነበረ።
በኢየሱስ ስም ሰበርንለት።
ይህንን የሚያደርግ መንፈስ ዛሬ ተገለበጠ።
አሜን።
እስቲ ፈረሰ በለው።
ፈርሷል።
ይህንን ላቅበት የምችልበት ምክንያት አለ?
የለም።
የለም አይደለም? እስቲ ፈረሰ በለው።
ፈረሰ።
ድገሙና ፈረሰ በለው።
ፈረሰ።
ከዛሬ ወዲያ በጌታ በኢየሱስ ስም በላዩ ላይ አጠገቧ እንዳትደርስ።
አይ ተለያይተናል። ሲጀመር ስልኳን አጥፍቼዋለሁ፣ አላውቀውም ስልኳን።
ሚስትስ?
ያ ሚስቴ ሰምታ ነው ደውላላት ነው።
ሰማች፣ ተደዋወሉ።
በዛ
ይኸው እንግዲህ አሁንም ልብህ እኮ እዛ ነው ያለው። እኔ ባልጸልይልህ ዛሬ ዞራ ታገኛለች መንፈሱ። ሚስትህ ሰማች።
አዎ በራሷ ስልክ ደወለችላት።
ጌታ እንደሚወድ ታውቃለህ?
አውቃለሁ።
ከዛ ደወለችና ከባሌ ላይ ዞር በይ አለች።
አይ ያችኛዋ ነች የደወለችው፣ በዚችኛዋ ላይ ታውቂዋለሽ ወይ ምናምን።
የትኛዋ? ያች አዲሷ?
አዎ።
ሚስትህ ላይ?
አዎ።
ምን ብላ?
ማለት ኪያ የሚባል ልጅ ታውቂያለሽ ወይ እንደዚህ ምናምን ስትላት፣ አይ ምንሽ ነው ምናምን ስትላት፣ ጎረቤቱ ነሽ ወይ አለቻት። አይ ባለቤቱ ነኝ ምናምን ስትል እዛ ነገረቻት።
አጋጭ መንፈስ።
አጋጭ መንፈስ ይሄ በእናንተ ላይ ጣልቃ እየገባ የሚያጋጭ ይወጋ። አጨብጭቡ እስቲ ለጌታ ለኢየሱስ ክብር ይሁን። ከኋላ ሰው ይሁን በጌታ በኢየሱስ ክርስቶስ ስም ስልጣን። ይሄ ጌታ ምስክሬ ነው። ይኸው እግዚአብሔር ምስክሬ፣ ከዛሬ ማታ ጀምሮ ታሪኩ ተቀየረ።
አሜን። ይቀየር።
ያመነ አሜን ይበለኝ።
አሜን።
የዚህ ሰው ታሪክ ከአሁኗ ከዚች ሰከንድ micro second ጀምሮ በእውነት አሁን ቤት ስትገባ መጥተህ ትመሰክራለህ። ሚስትህ ራሷ በቃ ይቅርታ በላትና ሂድና በቃ በድያለሁ፣ እሺ በድያለሁ በላት። ከዚህ ቀን ጀምሮ ቤታችሁ ተሰራ።
አሜን።
እሷ ራሷ ዛሬ ስትሸሸው አያለሁ። ከእጇ ላይ ያለ ድግምት ፈረሰ።
አሜን።
የድግምት ስራ ፈረሰ።
አሜን።
የመስተፋቅር ድግምት ፈረሰ።
አሜን።
የጥንቆላ ስራ ፈረሰ።
አሜን።
ሼላ ዳጋ ዳጋሳ ሂድ፣ ዘመኑን ያዝ። ቻው። አፍህን ክፈት። በቃ አሁኑ ነው ዛሬ ማታ ገብተህ ምንድን ነው የምትወደው ሚስት?
ሚስቴ ጥሬ ስጋ ትወዳለች።
ሄደህ ይቅርታ ትጠይቃታለህ።
ግን እግዚአብሔር ሰው ለምንድን ነው አላውቅም፣ በጣም ይቅርታ መጠየቅ ይከብደኛል። እሷ ነው።
ይከብድሃል።
አዎ በቃ ብዙ ጊዜ ያጠፋለሁ።
ለምን እሸነፋለሁ ነው?
አዎ የሆነ ልቤ እምቢነት አለብኝ።
እምቢ ይልሃል?
አዎ።
በጌታ በኢየሱስ
ልቡ ይቀየር።
አሁን ከላዩ ላይ
ሰብረንለት።
ከላዩ ላይ ይሰበር፣ እልከኝነት ይመታ፣ ቀንበር ይሰበር። ምንም ማለት አይደለም። እግዚአብሔር ምስክሬ ነው። ሄደህ ይቅርታ ትጠይቃታለህ። ወድሻለሁ፣ ተሳስቻለሁ፣ እግዚአብሔር ተናግሮኛል። ክርስቲያን ነች አይደል?
እሷ በጣም አማኝ ነች። አዎ፣ አዎ።
በጣም አማኝ። ስለዚህ ይዛና እሺ፣ አጨብጭቡ ለጌታ። እሺ እናት፣ እኔና አንቺ እንተዋወቃለን። ብዙ ነገር ከመበላሸቱ የተነሳ ሁለት ይዘሻል፣ ሁለት ጓደኛ። አንደኛው ማን ነው ስሙ?
መጀመሪያው 3 አመት ሆኖልናል።
አብራችሁ?
አይደለም፣ አብረን ሳይሆን ሩቅ ቦታ ነው ያለው እና በጣም ውሸታም ሆነ፣ ዋሽ አገልጋይ ነው። ከዛ ማለት
አሁን አንድ ደግሞ ሌላ አለ። ሁለት ሰው፣ ሁለት ናቸው። በኢየሱስ ስም ዛሬ መለየት ይሁንላት። በጣም ተጨንቀሽ ነው ያለሽው።
በጣም።
በተለይ አንደኛው ሲደውል ነፍስሽ ይወጣል በቃ። እና አንቺ ሀሳብሽ ይሄኛው ባይሆን ይሄኛውን ይዛለሁ አይደለም፣ ይሄኛው ካልሆነ ደግሞ ወደዚህኛው ሄዳለሁ ብለሽ ነው የያሽው። ልገላግልሽ ነው ዛሬ።
አሜን።
ጌታ ሊገላግላን ነው በኔ።
አሜን።
እስቲ ተገላገይ በሏት። በጣም የሚገርምሽ፣ በጣም የሚገርምሽ ይሄ በረከትሽን ይዟል። ትሰሪያለሽ ግን ባዶ። ዛሬ ይፍረስ።
አሜን።
ነይ እስቲ ወደዚህ።
ያኛው አዎ፣ መጀመሪያ ነው የምወደው፣ ግን አገልጋይ ሆነና ውሸታም ሆነ እና ለምን አገልጋይ የሆነ እንደዚህ ይዋሻል?
የቱን ነው የምትወጂው? አሁን ደግሞ ወደዚህኛው ተገለበጥሽ። እስቲ ንገሪያት፣ ምን ልታረጊ ነው? ከሁለቱንም በያት ነብይት።
ተምቼና አዋተናስ።
አንዱ ሊተው ብዬ።
አማራጭ።
መቼ ነው የምትተይው?
እ?
መቼ ልተይ? እንዳትዋሺ።
አይ አይደለም፣ ያኛው ነገር ያለው እንደዚህ ስለ ዋሸክ ይቅር በቃ።
ግን አብረውሽ ነው ያሉት ሁለቱ።
አይ፣ አብሮ አይደሉም።
አይ፣ አብረው ስሉሽ አንድ ቤት ውስጥ አይደለም እኮ፣ ያም ይደውላል፣ ያም ይደውላል።
አዎ።
ዛሬ እናፋታት። ሁለቱም ያንቺ ባል አይደሉም።
Yes.
አታጨበጭብም? በጭ በጭ አድርግ። ሁለቱም አጭበርባሪዎች ናቸው። ሁለቱም ያንቺ ባል አይደሉም። ያንቺ ባል ሌላ ነው። እስቲ ዛሬ በኢየሱስ ስም ይሄንን ጌታ አከብረዋለሁ የሚል እልልታ ጭብጨባ። ከሁለቱም እንድትለይ እግዚአብሔር ይፈልጋል። ሁለቱም አሁን ስሚኝ፣ የ3 ዓመት ከ8 ወር ጥያቄ ተመለሰ።
አሜን።
ስንት አልኩሽ?
3 ዓመት ከ8 ወር።
ምንድን ነው ይሄ? ከዛኛው ጋር አብረሽ የነበርሽበት ከስንት 3 ዓመት
አዎ። 3 ዓመት ከ8 ወር።
ከ8 ወር፣ ይሄኛው ደግሞ 9 ወር።
9 ወርም አዎ ይሞላል።
ይሞላል። ያኛውንም ይዘሻል።
አዎ።
ይሄኛውን እኔ ግን የማየው ዛሬ በኢየሱስ ስም ሁለቱም የእሷ ባል አይደሉም። እስቲ ተለይ በሏት አንዴ።
ተምቼ አካ።
ድገሙና ተለይ በሏት። እግዚአብሔር ምስክሬ ነው። ሁለቱም ሲደውሉልሽ ሰላም የለሽም፣ ትጨነቂያለሽ፣ ግራ ይገባሻል።
እውነት ነው። እውነት ነው። እውነት ነው።
ስልካቸው ላይ የሚያወጡት ድምፅ ማርጃዲጋናስ በጣም የሚገርመው ከዛኛው ከ3 ዓመት ከ8 ወር ጋር አብሮ ካለው ጋር extreme ሄዳቸዋል። ረጅም ጊዜ አታላይ አገልጋይ፣ አገልጋይ አይደለም እሱ አጭበርባሪ ነው።
እውነት ነው።
አታሎሻል።
እኔም ለዛ ነው።
አታሎሽ ያንቺን ነገር አበላሽቷል። እና ረጅም ጊዜ የሆነ extreme ደስ የማይል እግዚአብሔር የማይከብርበት ከእሱ ጋር እግዚአብሔር ዛሬ የሚደውሉትን ስልካቸውን አበላሸ።
አሜን።
አላጓጉል እናንተ ጋር የሚደወሉ ስልኮች ሁሉ ይመቱ።
አሜን።
በጣም ከዛሬ ካሁን ሰዓት ጀምሮ ያንቺ ባል አሁን 2015 ሊገባ ሲል ይመጣል ሌላ።
አሜን።
አጨብጭባችሁ ለጌታ ክብር። እናትሽ አለች?
የለች።
አባትሽስ?
አለ።
እናትሽ የለችም በሕይወት?
አዎ።
አንቺን ሊገል የሚፈልግ የሚከታተል ወገብሽን ሽባ አድርጎ ወገብ ታማሚ እንድትሆኝ የሚፈልግ የጠላት ስራ ዛሬ ፈርሷል።
አሜን።
አሁን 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 በሏት እስቲ ከዚህ ሰዓት ጀምሮ ስልካቸውን ከስልክሽ ውስጥ በሏት አውጪ በሏት።
ከዚህ ሰዓት ጀምሮ ስልካቸው ከስልክሽ ውስጥ
በጣም የሚገርመው ጸጉርሽ ላይ እንደዚህ የሚሄድ ነገር አለው። ይበላል፣ ጸጉርሽን ያሳክካል።
አዎ።
ልክ ነው። የመጀመሪያው ሰው ቅባት ገዝቶ ሰጠ ላንቺ፣ የሆነ ቅባት ሰጠ። ያ ቅባት ከተቀባሽበት ጊዜ ጀምሮ ጸጉርሽ ላይ የሆነ ነገር ይሄ ሟርት መንፈስ ነው፣ ተሰብሯል።
አሜን።
ዛሬ ከእጮኞችሽ ጋር ብለሽ ያሻቸው ጋር አፋተውሽ።
አሜን።
ፈቃደኛ ነሽ?
አዎ።
ልብሽ ሰላም ነው? ስታገኛቸው ደስ ይልሻል? ስታወሪያቸው ይጨንቅሻል?
አይለኝም። አዎ።
ሁለቱም ሲደውሉ ሁለቱም ያንቺ ባል አይደሉም።
አሜን።
አጨብጭበ ለጌታ ክብር። ተለይ።